ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ክብር ለጌታ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ጌታ ነው። እንደምን ዋላችሁ? ወርቅውሃን፣ ዮናስን፣ ያምሊን ጌታ ለዚች ቤተክርስቲያን የሰጣቸው ድንቅ ስጦታዎች ናቸው ስል ዝም ብዬ አይደለም የምለው፣ ስለተለመደ አይደለም የምለው። 911 ናቸው ለኛ። ወርቅውሃን ብዙ ጊዜ እኔም አንድ ጊዜ cancel አድርጌ right away cover አድርጋልኛለች last minute። ዮናስ is there all the times። ያምሊ ያው multi system ሲሏት ታስመልካለች፣ ሲሏት sound system። እስኪ እግዚአብሔር ስለነሱ ከልባችሁ ባርኳቸው። ጌታ ይባርካችሁ ይላል። ተባረኩ። ሃሌሉያ። ጌታ ይረዳናል። የእግዚአብሔርን ቃል አብረን እናያለን። ጌታ በሰጠን ሰዓት አንገቶቻችንን ዝቅ አድርገን እንጸልይ። አባት ሆይ እናከብርሃለን። መልካምነት ስለበዛች፣ ምሕረትህ ስለበዛ፣ ቸርነት ስለበዛ፣ ጥበቃህ ለእኛ ስለሆነ፣ ይህችን ቀን እንድናይ ስለፈቀድክ፣ በፊትህ እንድንሰበሰብ ስለረዳህን እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር አባት ሆይ አንተ ታማኝ ነህ፣ እንደዘመርንልህ ነህ። ጌታ ሆይ ማታሳፍር ነህ። አንተን ተማምኖ ያፈረ የለም። በሕይወት ዘመኔ አንተን ታምኜ አፍሬ አላውቅም። እህቶቼም ወንድሞቼም እግዚአብሔር አባት ሆይ የሚሉት ይሄንኑ ነው። አንተን ታምነው አፍረው አያውቁም። እግዚአብሔር አባትና አምላክ ሆይ በዚህ ምሽት ደግሞ ከእኛ ጋር ስለምትሆን፣ በቃልህ በመካከላችን ስለምትገኝ፣ ወደ እኛ ስለምትመጣ፣ ሕይወታችንን ስለምትሰራ፣ ስለምትመክረን፣ ስለምትገስጸን፣ ስለምትፈውሰን እጅግ አድርገን እናመሰግንሃለን። በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ስጋና ደም ጸጥ ይበል። ቅዱሱ መንፈስህ በሙላት በዚህ ጉባኤ ይንቀሳቀስ ዘንድ እጸልያለሁ። ሐሳብህን እቅድህን እግዚአብሔር አባት ሆይ ትናገር ዘንድ ራሴን አሳልፌ ሰጠሁኝ። እንደወደድክ እንደፈቀድክ በመካከላችን ተመላለስ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ የማስታወስ ነገር ነው ውስጥ ያለው። ሁላችሁም የምታውቁትን ነገር ግን እኔንም ጨምሬ እንድናስታውሰው የምፈልገው ነገር አለ። ያም ማለት ምንድን ነው? ዛሬ ማውራት የምፈልገው በልክ ስለመኖር፣ በልክ ስለመኖር። በልክ መኖር ማለት ለምሳሌ ልብስ ሲሰፋችሁ ጅል ነው የሚያስመስላችኋል። ሲጠባችሁ ደግሞ comfort አይሰጣችሁም። በልክ ሲሆን ግን ሰውነታችሁም ላይ ያምራል፣ እናንተም ነፃነት ይሰማችኋል። በልክ ስለመኖር ወይም እግዚአብሔር በሰጠን ልክ ወይም እግዚአብሔር ባየልን ልክ ስለመኖር ላስታውሳችሁ እወዳለሁ። እና ሐዋርያው ጳውሎስ ኤፌሶን 4 ላይ እንዲህ ይላል፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። የተጠራንበት መጠራት አለ። እግዚአብሔር እኛን በጠራን መጥራት አለ። እግዚአብሔር ለእኛ የሰጠን ቦታ አለ፣ ያስቀመጠን ስፍራ አለ። ለዚህ ነው አዳምን በምድር ገነት ካስቀመጠው በኋላ እግዚአብሔር አልተጻፈም። እኔ ነው የምለው relax ያላቸው ይመስለኛል፣ enjoy ያላቸው ይመስለኛል። ግን እነሱ በቦታቸው ስላልነበሩ እግዚአብሔር በመጣ ጊዜ አዳም ሆይ አዳም ሆይ ወዴት አለህ ብሎ እግዚአብሔር አዳምን ሲፈልገው እናያለን። እያንዳንዳችን እግዚአብሔር ያስቀመጠን ቦታ አለ። Specially እኔና እናንተን ዛሬ ላስታውሳችሁ የምፈልገው እኔና እናንተ ተራ ሰዎች አይደለንም፣ ተራ ፍጡሮች አይደለንም። እግዚአብሔር እኛን ሲወስድ፣ እኛን ሲፈጥረን በደንብ ታስቦበት ታቅዶበት የተፈጠራችሁ ናችሁ። ጊዜ ወስዶ አሰላስሎ ነው እግዚአብሔር እኛን የፈጠረን። እንደ ለክ መጥቶ ተነስቶ ሰማይን ሁን ምድር ሁን እንዳለው አይደለም። ሁሉን አድርጎ አመቻችቶ took him like 7 days። በዛ መሃል እግዚአብሔር ለእኛ ያሰበ ይመስለኛል። ይሄን ባረግላቸው ልጆች፣ ይሄን ብሰራላቸው፣ እንዲህ ቢሆን፣ ይሄን enjoy ቢያደርጉት፣ በዚህ ቢዝናኑ፣ እንዲህ ደስ ቢላቸው፣ በዚህ እኔን ቢያመልኩ፣ በዚህ እኔን ቢያከብሩ ብሎ እግዚአብሔር ያሰበበት ይመስለኛል። እኛ ግን በዛ ልክ እንኖራለን ወይ የሚል ጥያቄ ሁልጊዜ አለብኝ። ምክንያቱም ተራ ፍጥረት አይደለንም። ዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። በመልኩ እንደ ምሳሌው ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ማንም በእግዚአብሔር መልክና አምሳል የተፈጠረ የለም ከሰው በቀር፣ ከኔና ከእናንተ በቀር በእግዚአብሔር መልክና አምሳል የተፈጠረ ማንም የለም። ይሄ ደግሞ special ያደርገናል። ካወቅነው፣ ማንነታችንን ካወቅን፣ የመጣንበትን ካወቅን፣ ሰው ነኝ፣ ሰው ነኝ፣ ሰው ነኝ ብለን አይደለም የምንሄደው። እኛ በእግዚአብሔር መልክና አምሳል የተፈጠርን ሰዎች ነን። ኃይለ ሥላሴ እንኳን ንጉስናቸው እንትን ብሏቸው አሜሪካን ሀገር ሄደው ያው prime minister ኦች፣ ፕሬዚደንቶች ምናምን ሲመጡ ታጅበው best የተባለ ሆቴል ያርፋሉ። ኃይለ ሥላሴ እንኳን ኃይለ ሥላሴ ነው የምላችሁ፣ አዙረህ ተመለስ አሉ ሆቴል ሲወስዷቸው። ምን ነው ሲሏቸው እኛ ንጉስ ነን ሆቴል አናርፍም አሉ። እሳቸው ንጉስ ነውና ንጉስ የሚያርፈው ቤተ መንግስት ውስጥ ነው። I'm different፣ እኔ ልዩ ነኝ አሉ። ማናቸው? ኃይለ ሥላሴ፣ እኛ የምናውቃቸው ኃይለ ሥላሴ። አላርፍም እኔ ሆቴል፣ ሚኒስትሮች ምናምኖች የሚያርፉበት ሆቴል፣ እኛ ንጉስ ነን፣ አዙረህ ተመለስ እንጂ እኛ ሆቴል አናርፍም፣ እኛ ንጉስ ነን አሉ። እኔና እናንተ በእግዚአብሔር መልክና አምሳል የተፈጠርን የእግዚአብሔር ወንድና ሴት ልጆች ራሳችንን እንዴት ነው የምናየው? አንዳንድ ጊዜ የሆኑ ሰዎች የማይገባ ቦታ ስታዩዋቸው ምን ታደርጋለህ እዚህ ክርስቲያን አይደለህ እንዴ አትሏቸው? ትሏቸዋላችሁ። ስለዚህ እኛ እንደ እግዚአብሔር ልጆች የእግዚአብሔር መንፈስ እንዳለበት ሰው አኗኗራችን፣ አካሄዳችን የተመጠነ ነው፣ የተለካ ነው። በእግዚአብሔር ልክ፣ በእግዚአብሔር መንፈስ ልክ፣ እግዚአብሔርን በሚያከብር መልኩ። ምክንያቱም ላስታውሳችሁ ነው ዛሬ የመጣሁት፣ ራሴን ላስታውስ የመጣሁት በእግዚአብሔር መልክና አምሳል የተፈጠርን ሰዎች ስለሆንን። በእግዚአብሔር መልክና አምሳል የተፈጠረ ሰው ደግሞ በጥንቃቄ ነው የሚኖረው። እንደ እግዚአብሔር ሐሳብ ነው የሚገባው፣ እንደ እግዚአብሔር ሐሳብ ነው የሚወጣው። መንፈሱም የነቃ ነው። ዳዊት ይሄ ነገር በደንብ ገብቶታል። ስለዚህ እኔ የማልረባ ትንኝ ነኝ ምናምን፣ እኔ ትንኝ አይደለሁም። ጌታ ከሞተልኝ ከተነሳልኝ በኋላ በክርስቶስ የከበርኩኝ ሰው ነኝ። እኔ የማልረባ ምናምን፣ የምረባ ነኝ፣ በክርስቶስ የምረባ ነኝ። ጌታ ሞቶልናል፣ ተነስቶልናል። ስለዚህ we different። አሁንም ደግሞ አለው we're different። ስለዚህ አንዳንድ ጊዜ እኔ የማልረባ ነኝ፣ እኔ የምረባ ባሪያ ነኝ። ከጎናችሁ ያለውን የምረባ ባሪያ ነኝ በሉት እስኪ። የምትረባ ባሪያ ነህ፣ የምትረቢ ባሪያ ነሽ፣ የምንረባ ባሪያ ነን። ይህንን ያደረገው በእኛ ውስጥ ክርስቶስ ነው። ዳዊት ይሄ ነገር ገብቶታል። ስለገባ ምን አለ? መዝሙር 39 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ይላል ዳዊት። ዳዊት ገብቶታል። Unique እንደሆነ ገብቶታል። የተለየ እንደሆነ ገብቶታል። ስለዚህ ዛሬ ላስታውሳችሁ የምፈልገው በተለየ ማንነት፣ በተለየ መንፈስ መኖር ይቻላል። መኖር ባይቻል አይጻፍልንማ። እግዚአብሔር ቃል እውነት ነው።
ስለዚህ ዛሬ ላስታውሳችሁ የምፈልገው ውብና ድንቅ አድርጎ ጌታ የፈጠራችሁ ወንድና ሴት ልጆቹ ናችሁ። በሱ መልክና አምሳል የተፈጠራችሁ የእግዚአብሔር ወንድና ሴት ልጆቹ ናችሁ። ስለዚህ እግዚአብሔርን እጅግ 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 አድርጌ አመሰግናለሁኝ። በእውነት ጌታ ሀሳብ አለ።
እግዚአብሔር አባት የሆነ ሰው፣ በዚህ ልክ እግዚአብሔር የተረዳ ሰው ከነዛ ነገሮች ሁሉ ነፃ የወጣ መሆን አለበት። ሌላው ላስታውሳችሁ የምፈልገው ነገር በክርስቶስ ነፃ የወጣችሁ ሰዎች ናችሁ። እኛ የዳንን ሰዎች በክርስቶስ ነፃ የወጣን ሰዎች ነው። ገላትያ 5:1 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል የእግዚአብሔር ቃል። ዘጸአት 8 ላይ እግዚአብሔር ሙሴን ተናገረው፣ ወደ ፈርዖን ግባ፣ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግሉኝ ዘንድ ሕዝቤን ልቀቅ ይላል። አሁን ከፈርዖን እስራት እስራኤሎች ከፈርዖን ነፃ የወጡት፣ እኛ ከኃጢአት፣ ከጭንቀት፣ ከማይመች አካሄድ፣ ከሞት ወደ ሕይወት በክርስቶስ ነፃ የወጣን ሰዎች ነው። ነፃ የወጣ ሰው ደግሞ እግዚአብሔርን ያገለግላል፣ እግዚአብሔርን ያመልካል፣ እግዚአብሔርን በመፍራት ዘመኑን ይጨርሳል። ነፃ ወጥቻለሁ ብለን ከመዘመርና ከመጨፈር ያለፈ ነገር ጌታ ከኛ ይጠብቃል። ያ ምንድን ነው የሚጠብቀው? ኑሮ የሚባል ነገር ጌታ ይጠብቅብናል። ነፃ እንደወጣ ሰው፣ ነፃ የወጣ ሰው እንዲያገለግል እግዚአብሔር እስራኤሎችን ከፈርዖን እጅ ነፃ ያወጣቸው እንዲያገለግሉት ነው፣ እንዲያመልኩት ነው። ስለዚህ እግዚአብሔር የሚገለገለው ሲመች አይደለም፣ የሚመለከው ሲመች አይደለም። North America ማ ጣጣችን ማለት ነው። Summer ሲሆን ፀሐይ ያጓጓናል በጣም፣ አናገለግልም፣ ጌታ አናመልክም። Okay ተብሎ ክረምት ሲሆን ደግሞ ብርድ ይሆናል። አረ ብርዱ በረዶ ምናምን ምናምን ላለች ታዲያ ጌታ የምናመልከው ጌታ መች ጌታ እንዴት ነው ጌታ የምናመልከው የምናገለግለው? እግዚአብሔር ግን ጊዜው አለ ጊዜው የሚመለክ አምላክ ነው። ምክንያቱም ነፃ የወጣ ነው ልናገለግለው ልናመልከው። ሌላ ማስታውሳችሁ ነገር ቅድም እንዳልኳችሁ እኛ ተራ ሰዎች አይደለም። ክርስቶስ የሞተልንን፣ አምላክ ከሰማይ የወረደልንን፣ አምላክ ያለን ሕዝቦች ነው። እግዚአብሔር የምድርና ሞላዋ ፈጣሪ ነው። ለመፍጠር የሰይጣንም ፈጣሪ ነው። ግን የሰይጣን አምላክ ማለት ነው። እኔና ለእናንተ ግን አምላክ አለ። የምናመልከው አምላክ አለ። የሚራራልን አምላክ አለ። ሲጨንቀን የምንጮህበት አምላክ አለ። በመከራ ጊዜ የምንጠራው፣ ስንጠራው የሚመጣ አምላክ አለ። ትንቢተ ኤርምያስ 11:4 ላይ እንዲህም በላቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከግብፅ አገር ከብረት ምድጃ ባወጣኋቸው ቀን ለአባቶቻችሁ ያዘዝኳቸው የዚህን ቃል ኪዳን የማይሰማ ሰው ርጉም ይሁን አልኩ። ቃሌን ስሙ፣ ያዘዝኳችሁን ሁሉ አድርጉ፣ እንዲሁም እናንተ ሕዝብ ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ። እግዚአብሔር የሚመለክ አምላክ ነው። እግዚአብሔር እንድናመልከው እኔና እናንተን በደሙ ዋጅቶናል፣ በደሙ ገዝቶናል። ግን እግዚአብሔርን እንዴት ነው የምናመልከው ስንል እግዚአብሔር የሚመለከው በእውነትና በመንፈስ ነው። ዮሐንስ 4:24 ላይ እንደዚህ ይላል፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ይሰግዱለት ያስፈልጋቸዋል። ይህ ብቻ ነው። እግዚአብሔርን ማምለክ በራሱ ደግሞ ያሳርፋል። እረፍት የሚፈልግ ሰው እግዚአብሔርን ማምለክ አለበት። እግዚአብሔር የሚያሳርፍ አምላክ ነው። የሚያርፍ ሰው አምላኪ ነው። የሚያመልክ ሰው ያርፋል። ክብር ለእግዚአብሔር ይሁን። ይሄም ብቻ አይደለም። እግዚአብሔር ስለኛ የሚያስባቸውን ነገሮች፣ እግዚአብሔር ለእኛ የሰጠንን ነገሮች በእግዚአብሔር መነጽር ራሳችንን ስናየው ብዙ የምንላቸው ነገሮች አሉ። ሌላው ደግሞ ወራሾች ነው። ተስፋ እንደሌላቸው ወይ መሄጃ አጥተን አይደለም church የምንመላለስ። ገብቶን ተረድተን አይተን የሚመጣ ነገር እንዳለ አውቀን በዚህ ምድር ብንኖር 70 80 ዓመት እንደምንኖር፣ ከዛ በኋላ ግን ለዘመናት፣ ለዓመታት፣ ለዘላለም የሚኖር ሕይወት እንዳለ ገብቶን ነው ጌታን የምንከተለው። ገላትያ 4 ላይ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ውርስ እኛ ኢትዮጵያውያን specially ውርስ በደንብ ይገባናል። ምክንያቱም ፍርድ ቤቱን ያጨናነቀው የወንድሞች የውርስ ክስ ነው። የወንድምና እህት የውርስ ክስ፣ የወንድማማቾች የውርስ ክስ። አሁንማ በጣም ዘመኑ ከፍቶ አልሞት አለ እኮ ሰውዬ፣ አልሞት አለች እኮ ሴትዮ ይባላል ለውርስ። ውርስ በጣም ብዙ ሰዎች ተስፋ የሚያደርጉት ነገር ነው። አንድ በቅርብ የምናውቀው እኛ ወዳጃችን ነበር፣ ሳውዝ አፍሪካ እያለ እዛ የሚኖረው የውርስ ጉዳይ እስኪያልቅ ነው። አባቱ በሕይወት የሉም፣ ቤት አላቸው ቦሌ አካባቢ በጣም ብዙ ሚሊዮን የሚሸጥ ቤት ነው ያለው። ወንድም እህቶቹ አሜሪካም የተለያየ ቦታ ነው ያሉት። ተሰብስበው አንድ ነገር ማድረግ አለባቸው። አንዱ ሲል አንዱ አይመቸውም፣ አንዱ ሲል አንዱ ይመቸዋል። ስለዚህ ውርሱን በጣም በጣም ለህይወቱ በጣም ወሳኝ ነገር፣ ጠዋትም ተነስቶ ስለ ውርሱ ነው የሚያወራው፣ ማታም ተነስቶ ስለ ውርሱ ነው የሚያወራው። በቃ አንዷ sister አሁን እንትን ጨርሳለች፣ እሷ ትገባለች። አንደኛ ወንድሜ እንዲህ እያለ ነው፣ በቃ እሱ እንዲህ እያለ ነው። በቃ ሁሉም ውስጥ እየተሰበሰቡ ነው። አሁን በቃ ልክ እንዳለቀ እገባለሁ። ምንም እጁ ላይ የለውም። ውርሱን ተስፋ አድርጎ የዕለት ተዕለቱ ነው የሚኖረው። የሚገርማችሁ 5 ዓመት ምናምን ያህል በቃ ስለ ውርሱ እያወራ ጠበቀ። እንዳለውም 5 ዓመት ምናምን እኛ እዚህ ከመጣን በኋላ ሄደ። እሱም ተፈጸመ። የሚደርሱት የሆኑ የሆኑ ሚሊዮኖች ደረሱት። ያው የሚያደርገው እንደሆነ የሚሰራው እንትን አለ ምናምን አለ whatever። ግን ስለ ውርስ powerful ነት ነግራችሁ ሰው ለምድራዊ ነገር፣ ለሚጠፋ ነገር፣ ለሚያልፍ ነገር ይሄን ያህል ጊዜ ይወስዳል። ጠበቆች involve ያደርጋሉ። ገንዘብ ብዙ ይወጣል። ወንድም ለወንድም ይገዳደላል። ለውርስ፣ ለሚጠፋ ውርስ። የምስራች፣ እናንተ ግን የጽድቅ ወራሾች ናችሁ።
ዕብራውያን 11:7 ላይ እንዲህ አለ፣ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። የጽድቅ ወራሾች ነው። የጽድቅ ወራሾች አለ። አክሊል እንጠብቃለን። ክብር ለእግዚአብሔር ነው። የእኛ አምላክ በቃ እግዚአብሔር የሚያስብልን፣ የሚያይልን፣ ያዘጋጀልን ነገር በእግዚአብሔር እይታ ካየነው መኖራችን በጣም አንደኛ ጴጥሮስ 5:4 ላይ የእረኞችም አለቃ በሚገለጥበት ጊዜ የሚያልፈውን የክብር አክሊል፣ የማያልፈውን የክብር አክሊል ትቀበላላችሁ። የማያልፈውን የክብር አክሊል ትቀበላላችሁ። አያልፍም። በቃ የሚገርም ነገር ነው። ከፊታችን ያለውን ነገር ተረድተን ገብቶን አውቀን ለምን ጌታ እንደምንከተል፣ ለምን ጌታ እንደምናገለግል፣ በዚህ ምድር ቆይታችን እግዚአብሔርን አስከብረን ለማለፍ የምናደርጋቸውን ነገሮች ለምንድን ነው ብለን ካሰብን it's amazing። ሌላው ደግሞ የዘላለም ሕይወት ወራሾች ነው። የዘላለም ሕይወት ማቴዎስ 18:8 ላይ እንዲህ ይላል። ጌታ ኢየሱስ ክርስቶስ ራሱ ነው የሚናገር። እጅህ ወይም እግርህ ብታሰናክልህ ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮህ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ሆነህ ወደ ሕይወት መግባት ይሻላል። የዘላለም ጥፋት አለ። የዘላለም እሳት የሚባል ነገር አለ። Same time የዘላለም ሕይወት አለ። ሰው በጣም ሞኝ ነው። 70ና 80 ሆኖ የሚኖረውም እኮ ስንቱ እንደሆነ አይታወቅም። ኮቪድ ይኸው ስንቱን ቀንሶ ቀንሶ አስቀምጧል። በእግዚአብሔር ምሕረት ነው እኛ ያለነው። በአንድም በሌላ ምክንያት ደግሞ 70ና 80 የሚደርሰው በጣም rare ነው። ከዛ በኋላ ግን የዘላለም ሕይወት የሚባል ነገር አለ። ስለዚህ ወደ እግዚአብሔር ተመልሶ፣ ወደ እግዚአብሔር ሀሳብ ተመልሶ፣ እግዚአብሔርን አገልግሎ፣ ጌታን እያመለኩ የዘላለም ሕይወት መኖር ይሻላል። እንደ ጠፋው ልጅ ተመልሶ፣ ወደ ልቡ ተመልሶ፣ ለእግዚአብሔር ጨክኖ፣ ከእግዚአብሔር ጋር ተጣብቆ፣ ለእግዚአብሔር ታማኝ ሆኖ የዘላለም ሕይወት መኖር ይሻላል ወይስ በዚህ በብልጭልጭ ዓለም ተተራምሶ ለዘላለም ጥፋት መጥፋት ይሻላል? በልክ። ሰው በልክ ሲኖር ልኩን ያውቃል። በዓለምም ያለውን challenge በልክ ይኖራል። ዳዊት እንደዛ ነው ያደረገው። ሁለተኛ ሳሙኤል ላይ 6:16 አካባቢ የእግዚአብሔርን ታቦት ወደ ዳዊት ከተማ በገባ ጊዜ ዳዊት control ማድረግ አልቻለም ራሱ። ከዛ ወረድ ብላችሁ ስታነቡ ሚስቱም ያን አይታ ተቆጣች ይላል። የእግዚአብሔር መንፈስ ስለመጣ፣ የእግዚአብሔር ሕልውና ስለመጣ ነው ዳዊት እንደዚያ የሆነው። ከዛ በፊት አይታ አታውቅም ሚስቱ። የእግዚአብሔር መገኘት ባለበት፣ የእግዚአብሔር መንፈስ ባለበት የሚመጣ ነገር አለ። ሁልጊዜ encourage ማድረጋችሁ ለእግዚአብሔር መንፈስ የነቃችሁ እንድትሆኑ። አሁን ዳዊት በእግዚአብሔር መንፈስ የነቃ ስለሆነ እግዚአብሔር ታቦት በገባ ጊዜ ዳንስ ያልተለመደ ነው። አንድ ንጉሥ መደነስ ምናምን አልተለመደም። ሚስቱ እኮ ስላላወቀች ነው። ከዛ በፊት ስላላየችው እኮ ነው። አትፈርዱባት። ግን ልኩን ያውቅ ነበር ዳዊት። ከዚህም በላይ አያችሁ፣ በልኩ ነው ዳዊት።
Wife happy life የሚባለው ነገር ብዙ እዛ ላይ አልተስማማበትም። በልኩ ነው ያወቀውና ከዚህም በላይ ሆንለታለሁ፣ አንቺና አባትሽን ግን ጠፋላችሁ። አሁን ይሄ በልክ መኖር ማለት ነው። ከኃጢአት ጋር አለመስማማት፣ እግዚአብሔር ከሚያሳዝን ጉዳይ ጋር አለመስማማት፣ ከእግዚአብሔር ጋር ከሚያስተላልፍ ጉዳይ ጋር አለመስማማት፣ ወይም በልክ በእሱ በልኩ ነው። የእሱ ልክ ይሄ ነው። እግዚአብሔር ማምለክ ነው። እግዚአብሔር ማክበር ነው። ለእግዚአብሔር በነፃነት እግዚአብሔርን ማምለክ፣ የእግዚአብሔር ሀሳብ መኖር ነው። በዛ ምንም compromise የሚያደርገው ነገር የለም። ምንም የሚደራደረው ነገር የለም። በልክ መኖር። እግዚአብሔር ባየልን መንገድ በልክ መኖር። አንድ ጊዜ South Africa ውስጥ ያለን፣ አሁን ኢትዮጵያ ውስጥ ትልቅ ከሚባሉ ቸርቾች አንዱ ያለ ነው። I don't need to mention፣ ትልቅ ከሚባሉ ቸርቾች አንዱ ይመራል። በዛን ወቅት ወንድም ነበር፣ መቀሌ ነው። ያው ብዙ አገልጋዮች ሲመጡ እዛ ያገለግል ነበር። እና ከነበረበት አካባቢ መጥቶ እኔ ነበርኩኝና ነገር ይዤው የምዞረው እና የሆኑ ሙስሊሞች ሱቅ መግባት ነበረብኝ። የሆነ የምቀበለው ዕቃ ነበር። ተያይዘን ገባ። ከዛ ሰላም፣ በጣም በጣም respect አላቸው እነሱ፣ ሙስሊሞች ቢሆኑ በጣም respect አላቸው በጌታ ለሆኑ ሰዎች። እሱ ምን አለው፣ church ና በኋላ ፕሮግራም አለ አለው ሲለው ደግሞ አይ ፓስተር አላወቅም፣ ፓስተርም አልነበረም ሰውየው። አይ ፓስተር፣ እኔ እኮ ሙስሊም ነኝ አለው። እባክህ ሙስሊም ነኝ ምናምን አትበል፣ ዝም ብለህ ና አለውና ወጣ። ከዛ መኪና ውስጥ ሲገባ ደግሞ እንደገና ስማ አሁን እኔም ጴንጤ ነው አለው። በልክ መኖር። አሁን ትልቅ church ይመራል። አሁን እግዚአብሔር በእድሜም በጊዜም ብዙ ነገር እንዳስተማረው ተስፋ አደርጋለሁ። እና በልክ መኖር፣ በተሰፋነው ልክ፣ እግዚአብሔር በሰፋልን ልክ፣ ሕይወታችን ጥያቄ ውስጥ በማይገባበት መልኩ። ተለምነን church ከመጣን ጥያቄ አለብን። ተለምነን ካገለገልን ጥያቄ አለብን። ሁሉን ነገር ለአገልጋዮች፣ ለሽማግሌዎች፣ ፓስተሮች ከተውን ጥያቄ አለብን። በልክ መኖር። አንገቶቻችንን ዝቅ አድርገን እንጸልይ።
አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታ ትልቅ ነህ፣ አምላኬ ትልቅ ነህ።